በሥራ አፋችሁን አዘጋችኋለሁ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ወደ ባሌ ጎራ ብለው ነበረም። እግረ መንገዳቸውን ስለ ባሌና ስለ ኢትዮጵያ ፖለቲካ የተናገሩት ንግግር አነጋጋሪ ሆኗል። እግረ መንገዳቸውን ስለ ባሌና ስለ ኢትዮጵያ ፖለቲካ አነጋጋሪ አስተያየት ሰጥተዋል። እኔ ከመስራት ከማልማት አልቦዝንም፣ በስራም እያንዳንዱን ተቺ አፉን አዘጋዋለሁ። እኔ የሰራሁትን ስራ እየመጣ እያደነቀ እንዲሄድ አድርገዋለሁ ብለዋል። ይህ የጠቅላይ ሚኒስትሩ ንግግር ከዚህ ቀደም በመስቀል አደባባይ በቤተ መንግስቱ ዙሪያ ትችት ያቀረቡትን ፖለቲከኞች ለመተቸትና ትችት አታብዙ የሚል መልእክት ለማስተላለፍ ያለመ ንግግር ነው። ጠቅላይ ሚኒስትር አብይ ባሌን በአውሮፕላን ስንዞረው ብንውል ልንጨርሰው አልቻልንም ብለዋል። የእኔ የአፄ ኃይለሥላሴ፣ የፕሬዝደንት መንግስቱ ኃይለማርያምና የቀደመው ጠቅላይ ሚኒስትር መለስ ዜናዊ መከራ አንድ ነው ብለዋል። መከራው ምንድነው የሚለውን ወደ ኋላ ከጠቅላይ ሚኒስትሩ ንግግር የምንሰማው ይሆናል። ዶክተር አብይ ህወሓት ለትግራይ ህዝብ ያተረፈው ነገር ቢኖር የትግራይ ተወላጅ የትም እንዳይኖር ማድረግ ነው ብለዋል። ንግግራቸውን ቀጥለውም የትግራይ ተወላጅ ድሮ ጎንደርና አስመራ ቤቱ መዝናኛውና እንደፈለገ የሚወጣ የሚገባበት ቦታ ነበር። ዛሬ ግን ለትግራይ ተወላጅ በተሰራው የጥላቻ ፖለቲካ ምክንያት ጎንደርና አስመራ መኖር ህልም ሆኗል ብለዋል። አማራን፣ ጉራጌን፣ ወላይታን እየጠላ የምታንቀሳቅሰው የፖለቲካ አካሄድ ከ20 ዓመታት በኋላ የአንተ ብሔር ተወላጆች የትም ሄደው እንዳይንቀሳቀሱ የሚያደርግ ነው ሲሉ ጠቅላይ ሚኒስትሩ ተችተዋል። ከጠቅላይ ሚኒስትር አብይ አህመድ ሰሞንኛ ንግግር በተጨማሪ የመንግስት ኮሚዩኒኬሽን አገልግሎት ዋና ኃላፊ ለገሰ ቱሉ በወቅታዊ ጉዳይ ከፋና ቴሌቪዥን ጋር ባደረጉት ቆይታ የጦርነት መቋጫው ድርድርና የሰላም እርቅ ነው ብለዋል። ዶክተር ለገሰ ቱሉ ምን አሉ የሚለውን ከጠቅላይ ሚኒስትር አብይ አህመድ አነጋጋሪ አስተያየት በኋላ እናስደምጣችኋለን። ይህ ከታች የምናቀርብላችሁ ንግግር ጠቅላይ ሚኒስትር አብይ አህመድ በመንግስት ሚዲያዎች ያሰሙት ሙሉ ንግግርን ይዘት የተመለከተ ነው። ንግግራቸው አከራካሪና ለውይይት የሚጋብዝ ነው። ጎንደርና አስመራ መኖር ህልም ሆኗል። ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያውቋትም። ኢትዮጵያን በትክክል ቢያውቋት ኖሮ፣ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ፣ ኢትዮጵያ ማለት የራስ ሰፈር ባትሆን ኖሮ ባልተራብን ነበር። ባሌ ዛሬ እንዳየከው ሙሉ ቀን በሄሊኮፕተር ተጉዘን ግማሹን እንኳን አልጨረስነውም። ጫካውን ተጉዘህ አትጨርሰውም፣ ሜዳውን ተጉዘህ አትጨርሰውም። ባሌ ኢትዮጵያን ካላበላ ኦሮሚያ አይደለም። ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ምናምን ስንዴ የምታመጣው ሲሉ በአስተያየታቸው በተጠየቅ ንግግራቸውን ጀምረዋል። ባሌ በጣም የሚገርም ሀገር ነው። ኢትዮጵያውያን ልባቸውን ከፍተው አእምሯቸውን ከፍተው መጥተው ቢያዩት ጥሩ ነው ብለዋል። አንደኛው ዛሬ ያየነው ለምሳሌ ሶፍ ዑመርን ብትወስድ በእርግጠኝነት የምነግርህ እስራኤል ኢየሩሳሌምን ጎብኝቻለሁ። ቱርክ historical ቦታዎችን ከሃይማኖቶች ጋር የሚያያዙ ቦታዎችንም አይቻለሁ። አውሮፓ ውስጥ በጣም በርካታ ቦታዎችን አይቻለሁ። እመነኝ ከተወለድኩ እስከ ዛሬ ድረስ ሶፍ ዑመርን የመሰለ አስደናቂና አስደማሚ ቦታ አይቼ አላውቅም ብለዋል። ኢትዮጵያውያን ይህንን እናምናለን ወይ ሲሉ ይጠይቃሉ። ሶፍ ዑመር የባሌ ሳይሆን የኦሮሚያ ብቻ ሳይሆን የኢትዮጵያ ልዩ ሀብት ነው። ሶፍ ዑመርን ለማየት millions እንዲመጡ ማድረግ ይቻላል። ግን አንድ ያላወቅከው ነገር ሰው አላወቀልኝም ማለት አስቸጋሪ ነው። መጀመሪያ እኛ እንወቀው፣ በወጉ በቅጡ እንወቀውና እንስራው። ከዛ በኋላ ሌሎች አላወቁም የሚለው ነገር ተከትሎ የሚመጣ ነው። እንግዲህ እንደምታውቀው ኢትዮጵያ ውስጥ ሁልጊዜ የማያለሙ የማይንቀሳቀሱ ቤተ መንግስት የሚንቀሳቀሱ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ስቃይ አለ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮሃል። ዩኒቲ ፓርክ ብለህ ከሰራው በኋላ ግን እየመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች እናድርገው፣ purpose ኡን miss ሳያደርግ ስትል ብዙዎች ይጮሃሉ። ከሰራው በኋላ ግን ሲጠቀሙበት ታያለህ። በየሄድክበት የእኛን የልማት ጉዳይ ጨርሰን ሰዎች እስከምናሳያቸው ድረስ አያምኑም። The good thing is መልካሙን ነገር ግን እኛ ጀምረን የማንጨርሰው ጉዳይ አለመኖሩ ነው ብለዋል። ማንም ምን ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም።
ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude አስተሳሰብ ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይህ ሀገር አፍሪቃን መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? እንዴት ስንዴ ትለምናለች? ይህ ሊያስቆጨን ይገባል። ያለንን ሳናውቅ፣ ማድረግ የምንችለውን ሳናውቅ፣ መልካም ጅማሮችን ሁሉ የምናደናቀፍ ከሆነ ግን ኢትዮጵያ ልትቀየር አትችልም። ዛሬ ሶፍ ዑመርን አንተ አይተኸዋል። መቼም ሁሉም ሰው ምን እንደተሰማው አይተሃል ብዬ አስባለሁ። ስንዴውን ተመልከት። 3000 ሄክታር፣ 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው የለማው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይህን በየቦታው ማየት ከቻልን ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000፣ 5000፣ 10,000 ሄክታር ማልማት ልማድ ሲሆን ብቻ ነው። በእርግጥ ባሌም ገና ብዙ ይቀራታል። Imagine፣ አስበው። በዚህ ዓመት 154,000 ሄክታር ነው የለማው። በበጋ የለማውን 154,000 ሄክታር መሬት በ40 በ45 ኩንታል ብታበዛው ባሌ ስንት እንዳመጣ ትረዳለህ። ነገር ግን ባሌ ያመረተውን ስንዴ ሊያወጣ አይችልም። መንገድ የለውም። ሌሎች የኢትዮጵያ ክፍሎች ይህንን ስንዴ ተጠቅመው ኑሯቸውን እንዲያሸንፉ ማድረግ በጣም ችግር አለበት። እታች ቆላው መንገድ የለውም። ስንዴ አለ፣ ምርቱ አለ፣ መንገድ ግን የለም። ለምንድን ነው የማናገናኘው የሚለውን ቆም ብሎ ማሰብ ይገባል። ጫካውን ተመልከት። ቅድም ያየከውን ጫካ የባሌ ይመስልሃል? የባሌ እኮ አይደለም። ምስኪን የባሌ አርሶ አደር የኢትዮጵያን ኦክስጅን፣ የአፍሪካን ኦክስጅን፣ የዓለም ኦክስጅን፣ በዓለም ላይ ያለውን የ carbon emission ጉዳይ በከፍተኛ የኃላፊነት ስሜት የሚጠብቅበት ነው። ይህ የምታየው አየር ብዙ ቦታ አታገኘውም። ነገር ግን መንገድ ካልሰራ፣ ልማት ካላመጣ ሰው ጫካውን እየመነጠረ ያጠፋዋል። ጫካው ከተመነጠረ ደግሞ ሌላው አካባቢ ቆላ እንደሆነ ይሄም ቆላ ይሆናል። በሄሊኮፕተር ጫካውን እያየን መጠበቅ ይገባዋል። ይህ መፍትሄ ነው። ይህ እንዲጠበቅ ግን ያለ ዘመናት የጠበቁ አርሶ አደር ሕይወቱ ካልተቀየረ እንዲሁ ጫካ ጠብቅ ብትለው የማይሆን ነገር ነው። ተመልከት፣ እዚህ ቀይ ቀበሮ፣ ጥቁር አንበሳ ተመልከት። እነዚህን ጉዳዮች ተንከባክቦ የጠበቀን ሕዝብ መንገድ በመስራት፣ ልማት በማምጣት ኑሮን እንዲያሸንፍና ይበልጥ ኃላፊነት እንዲሰማው ማድረግ ካልቻልን አስቸጋሪ ነው የሚሆነው። እና ዛሬ ጫካ አየን፣ እርሻ አየን፣ ሶፍ ዑመርን አየን፣ ደጋግ ሰዎች አየን፣ ሊሰሩ ሊለወጡ የሚፈልጉ ሰዎችን አየን። ይህን አስተሳስረን ኢትዮጵያን የመቀየር፣ ብልጽግናን የማረጋገጥ፣ ልማት የማምጣቱን ጉዳይ ማጠናከር ይገባናል። ሁላችሁም እንደምታውቁት ቅድም እንዳነሳሁት ትንንሽ ነገር ሲጀመር እግር የመጎተት፣ የማሰናከል፣ የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለ ሥላሴ መከራ ይሄ ነበረም። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራም ይሄ ነው በማለት ጠቅላይ ሚኒስትር አብይ አህመድ ከአፄ ኃይለ ሥላሴ እስከ መንግስቱ ኃይለማርያም፣ ከመንግስቱ እስከ መለስ ዜናዊ፣ ከመለስ ዜናዊ እስከ ራሳቸው ድረስ ትችት የሚወዱ ሰዎች አላሰራ በማለታቸው መከራ ውስጥ እንዳሉ ተናግረዋል። ጠቅላይ ሚኒስትር አብይ ንግግራቸውን ይቀጥላሉ። በየጊዜው መሪዎች ሲመጡ ራዕይ ተጋርተን፣ ደግፈን፣ አግዘን፣ አልምተን ሲበቃቸው ስልጣናቸውን እንደ መንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እናርግና ካለፈ በኋላ ተመልሰን ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ የገነባ ይሂድ። ያን ማድረግ ካልተቻለ ኢትዮጵያዊ ኢትዮጵያ ፌስቡክ ላይ ያለችው አይደለችም፣ ኢትዮጵያ የት ነው ያለችው? ኢትዮጵያ ቅድም ያየሃት ናት ብለዋል። ኢትዮጵያ በጣም የሚስቁባት ሰዎች፣ ደስተኛ የሆኑባት፣ አቅፈው የማይጠግቡ ሰዎች ያሉባት ሀገር ናት። እነዚህን የማያውቁ፣ ኢትዮጵያውያንን የማያውቁ ሰዎች ቆም ብለው ማሰብ አለባቸው። እኛ የጀመርነው ነገር በጣም ትክክለኛ ነው። በስንዴም የጀመርነው ነገር በጣም አስደማሚ ነው። በቱሪዝም የጀመርነው ነገር እጅግ አስደማሚ ነው። ይህን multiply እያደረግን እያባዛን ራሳችንን ሀገራችንን ካወቅን ካለማን ዓለም እኛን ተከትሎ ይመጣል። ዓለም ተከታይ ነው። እንጦጦን ከዚህ በፊት ማን ይፈልገዋል? ማንም አይፈልገውም። ዛሬስ ሂድ ተመልከት፣ ስንት ሰው እንደሚያየው። ነገም ይቀጥላል። በጣም በርካታ ቦታ እየተሰራ ነው ያለው። ሰሞኑን ኮይሻ ነበርን። ተአምር ነው እየሆነ ያለው። ወንጪም ነበርን። የሚገርም ነገር ተመልክተናል። በፍጥነት ጎርጎራን፣ ወንጪን፣ ኮይሻን አስረክበን አዳዲስ ሳይቶችን መጀመር አለብን። ያን ማድረግ ከቻልን ዓለም ይህንን እንኳን ትኬት ቆርጦና አልጋ ይዞ ክፍያም ብትጠይቀው የትም ሊያገኘው አይችልም። To be honest፣ እውነት ለመናገር ነገር ግን ኢትዮጵያውያን መጥተው እንዲያዩ እጋብዛችኋለሁ። ከሰሜን፣ ከምስራቅ፣ ከምዕራብ፣ ከተለያየ የኢትዮጵያ ቀጠና መጥተው ይህንን ድንቅ አይተው ማልማቱን፣ ማስተማሩን፣ ማንቃቱን፣ አንድ መሆኑን ማሳየት ይጠበቅብናል። ከክፍፍል የሚገኝ አንዳች ነገር የለም። አንድ ቀላል ነገር ላንሳልህ። ብዙ ጊዜ ከትግራይ ጋር በሚያያዝ ሰዎች ስላለው ሁኔታ የሚያዩበት የሚያነቡበት መንገድ ግራ ያጋባኛል። ይሄውልህ የትግራይ ሕዝብ ላለፉት 47 48 ዓመታት ይታገል ነበረ። ከትግሉ በፊት ጎንደር ማንኛውም ትግራዋይ ሄዶ ለማግባት፣ ለመስራት፣ ለመውለድ፣ ለመኖር ምንም ችግር አልነበረበትም። የትግራይ ሕዝብ ከመታገሉ በፊት ማንኛውም የትግራይ ተወላጅ አስመራ ሄዶ ለመስራት፣ ለመለወጥ ምንም ችግር አልነበረበትም። ጅማም፣ ነቀምትም፣ ባህር ዳርም፣ everywhere፣ በየትኛውም ቦታ። 47 ዓመት ትግል ተካሄደ። 17 ዓመት ታገሉ። በእስር ሺዎች ሞቱ። ከዛ መንግስት ተሆነ። የሆነ ዓመት ተቆየም። ከዛ ከመንግስትነት ተወረደም። አሁንም ሰዎች ሞቱ። ደምረህ ስታይ የ40 ምናምን ዓመታት ልፋት ያስገኘውን ውጤት ጎንደር መሄድ ህልም አድርጎታል። አስመራ መሄድ ህልም አስደረገ እንጂ ጠብ የሚል ነገር አላመጣም። ቆም ብለው ማየት አለባቸው። ልጆቻችንን ገብረን፣ ጊዜያችንን አጥፍተን፣ ያን ሁሉ መከራ አይተን ከግማሽ century ክፍለ ዘመን በላይ ምንም ለውጥ ከሌለ፣ አሁንም ስንዴ የምንለምን ከሆነ the whole በጠቅላላው የትግሉ ሐሳብ ምንድነው? ፍሬው ምንድነው ብሎ መጠየቅ ያስፈልጋል። በተመሳሳይ አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ ነው። አማራን ጠልተህ፣ ኦሮሞውን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከ40 ዓመት በኋላ አንድ እርምጃ የማትገባበት ሰፈር ከማብዛት አልፎ ለኢትዮጵያ አይጠቅማትም። የፍቅር ፖለቲካ፣ የአንድነት ፖለቲካ፣ የመደማመጥ ፖለቲካ፣ የመሸካከም ፖለቲካ፣ የመቻቻል ፖለቲካ፣ የመደማመጥ ፖለቲካ ብንገነባ ነው የሚሻልን። መቼም ዛሬ እንግዶች ያሉትን ሰምተሃል። አስደማሚ ነገር ነው። በጥላቻ ላይ የተመሰረተ ፖለቲካ ግን መጨረሻ ውጤቱ ልክ አሁን ትግራይን እንደምናየው ከ20 ዓመት፣ ከ30 ዓመት፣ ከ40 ዓመት በኋላ እንደ ልብህ ትገባበት የነበረው ቦታ፣ ትጋባበት፣ ትዋለድበት የነበረው ሁሉ ይቀራል ማለት ነው። ልማትስ አይመጣም። በየሄድክበት የእኛን የልማት ጉዳይ ጨርሰን ሰዎች እስከምናሳያቸው ድረስ አያምኑም። The good thing is መልካሙን ነገር ግን እኛ ጀምረን የማንጨርሰው ጉዳይ አለመኖሩ ነው ብለዋል። ማንም ምን ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ attitude አስተሳሰብ ኢትዮጵያን ለማወቅ ገለባብጠህ ለመስራት ብትዘጋጅ ይህ ሀገር አፍሪቃን መቀለብ ይችላል። ኢትዮጵያ እንዴት ድሃ ትባላለች? እንዴት ስንዴ ትለምናለች? ይህ ሊያስቆጨን ይገባል። ያለንን ሳናውቅ፣ ማድረግ የምንችለውን ሳናውቅ መልካም ጅማሮችን ሁሉ የምናደናቅፍ ከሆነ ግን ኢትዮጵያ ልትቀየር አትችልም። ልማት ኢትዮጵያ ውስጥ የሚመጣው እያንዳንዱ ኢትዮጵያዊ ለሰላም የቆመ እንደሆነ ነው። ልማት ኢትዮጵያ ውስጥ የሚረጋገጠው እያንዳንዱ ኢትዮጵያዊ ወንድሜ ነው፣ እህቴ ናት ብሎ በጋራ ለመኖር የቀና ልቦና እንዳለው ከሆነ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በባሌ ቆይታቸው ላይ። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ከፋና ቴሌቪዥን ጋር በነበራቸው ቆይታ ካነሳሷቸው ነጥቦች ውስጥ አንኳር አንኳሮቹን ቀጥለን እናስታውሳችኋለን። ከኦባሳንጆ ጋር እየተደረገ ያለው ውይይት ድርድር ሳይሆን ወደ ትግራይ እርዳታ እንዴት እየገባ እንደሆነ ለማየትና ለትግራይ ሕዝብ የሰብአዊ መብት ድጋፍ ተደራሽነቱ ምን እንደሚመስል ለመገምገም ነው ብለዋል። ሆኖም ግን ባለስልጣኑ ወደ ኋላ ላይ የጦርነት መጨረሻው ድርድር ነው ብለዋል። ሀገርን ሰላም ለማድረግ ድርድር ለማድረግ ዝግጁ ነን ሲሉም ተደምጠዋል። የፋናው ጋዜጠኛ ጠያቂ ዳዊት መስፍን እንዲህ ሲል ጠየቀም። የሰሞኑ የጋዜጠኞች እስር ሀገሪቱን እያሳሰባት ነው። ለዚህ ምላሾት ምንድን ነው? ዶክተር ለገሰ ቱሉ መለሱ። እነዚህ ታሳሪዎች ጋዜጠኞች አይደሉም፣ አክቲቪስትና ፖለቲከኞች ናቸው። ጋዜጠኛ ዳዊት ቆይ ፖለቲከኞች መታሰር አለባቸውን ሲል ጠየቃቸው። ዶክተር ለገሰ ቱሉ መልስ ሰጡ። No፣ ዋናው ያሰርንበት ምክንያት ሚዲያው ራሱን እንዲከላከልና ዲሞክራሲም እንዳይዳከም ራሱን መከላከል ስላለበት ነው። ጋዜጠኛው ቀጥሏል። መንግስት በድርድሩ ዙሪያ የአቋም ለውጥ አድርጓል ወይ ሲል ጠየቀም። ሚኒስትሩ መለሱ። ይህ መንግስት ጦርነት ተንኳሽ አይደለም። የትኛውም ጦርነት መጨረሻው ድርድር ነው። ሀገርን ሰላም ለማድረግ ድርድር ለማድረግ ዝግጁ ነን ሲሉም ተደምጠዋል። ጠላት ሰላምን መርጦ ከመጣ የማንደራደርበት ምክንያት የለም ሲሉ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በፋና ቴሌቪዥን ላይ ቀርበው መልሳቸውን ሰጥተዋል።